ገባችሁ እንዴ? ያ ረቢ። ልጀምረው፣ ልጀምረው፣ ልበለው፣ ልተኩሰው አላችሁ ልበለው። ጤና ይስጥልኝ የፌስቡኬ ተከታታዮች፣ እንደምን ዋላችሁ፣ እንደምን አላችሁ፣ እንደምን ከረማችሁ፣ እንዴት ሰነበታችሁ? ደህና ናችሁ ብያለሁ። ሰላምታዬ ባላችሁበት የሰዓት አቆጣጠር ወደ እናንተ ይድረስ። በዛሬው ጉዳይ ርዕሰ ጉዳይ ያረኳቸው ሶስት ነገሮች ናቸው። አንደኛው በኦነግ ዳውድ ኢብሳ የሚመራው ቡድን የስልጣን ሽግግር ወይም መፈንቅለ መንግስት ወይም የስልጣን ለውጥ አደረገ የሚሉ ዜናዎች ይናፈሳሉ፣ ይወራሉ። እኛም ሰምተናል፣ ግን አላየንም። ሁለት፣ ኦሮሞን ሶስት ቦታ ከፋፈልክ፣ አንተ ጸረ ኦሮሞ አይሳካልህም የሚሉኝ ሰዎች እነሱ ምን እያደረጉ ነው የሚል ጥያቄ አነሳለሁ። ሶስተኛ፣ የወያኔ ካምፕ እየፈራረሰ ይመስላል። ምሽጉ እየተደረማመሰ ይመስላል። እነዚህ ሶስት ጉዳዮች ላይ እናወራለን። ያ ረቢ፣ ቆይ ውሃ፣ ለካ ውሃ ያስፈልገኛል ደግሞ፣ አይገርማችሁ? አዎ፣ ጎሽ፣ እሰይ፣ አምጪልኝ። በመጀመሪያ ርዕስ ላይ ኦቦ ዳውድ ኢብሳ ኦነግ ሸኔ ስልጣን ለውጥ አደረገ የሚባል ሰምቼ ነበር። ወደ ኦሮሙማ ከተመለስን፣ original ኦሮሞ ከሆንን፣ ኦቦ ዳውድ ኢብሳ ኦነግን ለ50 ዓመት አመራር ሆኖ መምራት አልነበረባቸው። ወደ ኦሮሙማ ከተመለስን፣ ኦሮሞ ነን ካልን፣ የህዝብ ችግር የለብንም ካልን፣ ዳውድ ኢብሳ ዛሬ ሳይሆን የዛሬ 30 ዓመት ከስልጣን አመራርነት መውረድ ነበረባቸው። ነገር ግን ያንን የኦሮሞ ባህል፣ የገዳን ስርዓት፣ ስልጣንን ለትውልድ የማስተላለፍ፣ የስልጣን ዘመን ማክተም ስላለመድን፣ የኦሮሞን ባህል ስለለቀቅን፣ ኦቦ ዳውድ ኢብሳና እሳቸውን የመሰሉ እድሜያቸው ከ40ና 50 ዓመት በላይ የሆኑ አካላቶች ስልጣናቸውን ለትውልድ መልቀቅ የነበረባቸው በውርደት ሳይሆን በክብር ነበር። በውርደት ሳይሆን በክብር ነበር። ነገር ግን አንድ መስመር ሀዲድ ስተናል። ወደ ሀዲዳችን እንመለስ። ቆመን ራሳችንን እንይ። ኦሮሞ የሚያስብለን ነገሮችን እንፈትሽ። ኦሮሞ ነን የምንለው በ color ከሰው ተለይተን፣ በቁመት በሰው ተለይተን፣ በመልክ በሰው ተለይተን ሳይሆን በውስጣችን ባለን እሴት ነው ኦሮሞ ነኝ የምንለው እንጂ ሌላ ምንም ከሰው የሚለየን ነገር የለም። ከሰው የምትለየው በሁለት ነገር ነው። ወይ በመልካም ነገርህ ወይ በመጥፎ ነገርህ። አንድ ሰው ከሰው የሚለየው ወይ በመልካም ነገሩ ወይ በመጥፎ ነገሩ ከሰው ይለያል። አሁን መልካም ነገሮች ነበሩን፣ ተውናቸው። መጥፎ ነገሮች ከሰው እየለዩን ነው። ልክ ዶክተር አብይ ኦሮሞ አሸነፍኩ የሚለው ወደ ኦሮሙማ ነው መመለስ ያለበት የሚል ኦቢኤን ላይ interview ባደረገ ጊዜ ያነሳው ነጥብ ማየት እፈልጋለሁ። ኡፍ፣ ጠላቴ እንደዚህ ውሃ ይጠጣ፣ ደም ይጠጣ አልልም። እኔ ሰው ስለማረግም ማለት ነው። የእኔ ጠላት እንዲህ እንደ እኔ ቅዝቅዝ እንዳልኩ አጠጥቶ ይቀዝቅዝ።
ጠምቶኝ ነበረ። ጠላቴ ውሃ ይጠጣ ደም ይጠጣ አልልም እኔ፣ ጠላት ስለሌለኝ ማለት ነው። ስለዚህ የኦቦ ዳውድ ኢብሳ የስልጣን ዘመናቸው እንደ ኦሮሙማ የኦሮሙማ ሀዲድ ላይ ከተመለስን አርጅተው ከዘራ ይዞ ትውልድ እንደሌለን ነገር ስልጣን ላይ የሚቆዩ የኦሮሞ ፖለቲከኞች ወደ ኦሮሙማ ይመለሱ፣ ወደ ባህላችን ኦሮሞን ኦሮሞ ሊያስመስሉ ወደሚችሉ ጉዳዮች እንመለስ። ያንን ሀዲድ ነው የሳት ነው። ኦቦ ዳውድ ኢብሳ አብይ አህመድ ለአብይ አህመድ አያት ይሆናሉ። በኦሮሞ ባህል እንዴት ትውልድ ስልጣን ላይ ወጥቶ አባት ከልጅ ላይ ስልጣን እቀበላለሁ ይላል? በኦሮሞ ባህልና ታሪክ አብይን መወዳደር ያለባቸው እኮ ከአብይ እድሜ በታች ያሉ ሰዎች ናቸው። ኦሮሞ ፎሌ አለው፣ ደበሌ አለው፣ እቲመኮ አለው፣ ደበሌ አለው፣ ፎሌ አለው። ፎሌን ስትጨርስ ስልጣን ታስረክብና መካሪ፣ የአካባቢ ሽማግሌ፣ አስታራቂ ነው የምትሆነው፣ አመራር አትሆንም። እነዚህ ደግሞ የእድሜ ገደብ አላቸው። ኦሮሙማን እኔ ኦሮሞ ነኝ፣ የኦሮሞ ባህልና ታሪክ አለኝ፣ በዛ ነው የኔን ፖለቲካ የማሳልጠው ብለህ የምትናገር ከሆነ እነዚህ ሶስት የስልጣን እርከኖችን መከተል አለብህ። Original ኦሮሞ ነኝ የምትል ከሆነ ማለት ነው። እቲመኮ የሚባለው የመማሪያ ጊዜ ነው። ስርስር እየሄድክ ዕቃ እያቀበልክ፣ እጅ እያሳጠብክ፣ ወረቀት እያቀበልክ የምትማርበት ነው። ከእድሜክ ከ18 ዓመት እስከ 25 ዓመት በሚሆንበት ድረስ ይሄ ፎሌ እቲመኮ ይባላል። ተቀየጠ ከልጆችነት ወደ ትግል ወደ አመራርነት የመማሪያ ጊዜ ከ18 ዓመት እስከ 25 ዓመት ፎሌ ይባላል። የ8 ዓመት እርከን ጊዜ ማለት ነው። ከዛ 8 ዓመት በፎሌ ከቆየ በኋላ ደበሌ ትባላለህ። ካድሬ ማለት ነው። አመራር ደበሌ ትሆናለህ። በስር ትማራለህ፣ ትመራለህ፣ ከስር ከስር ትሄዳለህ። 8 ዓመት እርከንህ ነው ይሄ። ከዛ 8 ዓመት እርከንህን ደግሞ ስትጨርስ ፎሌ ትሆናለህ። ምን ሙሉ አመራር፣ ሙሉ አመራር ትሆናለህ። የፖለቲካ ድርጅት ልትሆን ትችላለህ። የሀገሪቷ ጠቅላይ ሚኒስቴር ልትሆን ትችላለህ። የአመራር እርከኑን መያዝ ትችላለህ። ፎሌ ላይ ከደረሰ 8 ዓመት ነው እሱም የምታገለግለው። 8 ዓመት ላይ ለማን ነው የምታስረክበው? ደበሌ አድርገ ላሰለጠንከው፣ ደበሌ አድርገ ላሰለጠንከው ስልጣንን ታስረክብና የአካባቢ ሽማግሌ ትሆናለህ። መካሪ ከልምድ አንተ ከገነባኸው system እንዳይወጡ ትመክራለህ። ፎሌ እቲመኮ የነበረው ደግሞ ያ ፎሌው ስልጣን ሲለቅ ደበሌ ይሆናል። የኦሮሞ ባህልና እሴት ይሄ ነው። ይሄንን ኦሮሞነት ነው የለቀቅነው እኛ። ይሄን ባህል ነው ያጎደፍነው እኛ። ኦሮሞ ነን የምንለው በመልክና በቁመት ወይም በአይናችን color ወይም body ያችን ሳይሆን ኦሮሞ የሚያስብሉን ባህሎች ውስጣችን ስላሉ ነው። ይሄን ባህል አክብረህ ካልተጓዝክ ኦሮሞ ነኝ ብለህ የመናገር ሞራል አይኖርህም። ዳውድ ኢብሳ ኦሮሞ ቢሆኑና የኦሮሞ ባህል ቢኖራቸው ኖሮ ከፎሌያቸው ያለቀው ልክ ደርግ ከስልጣን የወረደ ዘመን ነው። ከዛ በኋላ የሆነ ፖለቲካ ፓርቲ መሪ ነኝና እኔ መርቼ ጠቅላይ ሚኒስቴር እሆናለሁ ማለት የኦሮሞን ባህል ታሪክ መልቀቅ ነው። ወደ ኦሮሞነታችን እንመለስ የምንለው ለዚህ ነው። ወደ ባህላችን እንመለስ የምንለው ለዚህ ነው። አንድ ሰው ከሆነ ማህበረሰብ የሚለየው ወይ በአራጅነቱ ወይ በአቃፊነቱ ነው። ወይ በመጥፎ part ህ ወይ በጥሩ part ህ። እኔ ኦሮሞ ነኝ የሚያስብሉኝ ምክንያቶች ወይ በቆንጆ ባህሌ ነው ወይ በመጥፎ ባህሌ ነው። ከዛ ውጪ በከለሬ፣ በቁመቴ፣ በሆነ ነገሬ አይደለም ኦሮሞ የሚያስብለኝ ምልክት የሚኖረኝ። ኦሮሞ ነኝ ብዬ እንደ ምልክት ልምናገራቸው የምፈልገው በኦሮሞ ውስጥ የታቀፉ መልካም እሴቶቹ ናቸው። ኦሮሞ አሁን ያ መልካም እሴቶቹ ላይ አለ ወይ? ያንን እንደ ኦሮሞ ሆነን እየሄድን ነው ካልን 50% lose አድርገን bad መጥፎ ባህል በውስጣችን ከተናል። አንዱ ስልጣንን አለማስረከብ ነው። እስከ መጨረሻ አርጅተን ከዘራ እስከምንይዝ ያ እቲመኮ ደበሌ ፎሌ ብለን የ8 8 ዓመት የስልጣን እርከንን ከስር ትውልድ እያሳደግን ሽማግሌዎች ፎሌን ሲጨርሱ አስረክበው የሚወጡት የስልጣን እርከን ኦሮሞ ነኝ እንላለን እንጂ በዛ አንመራም። ይሄ ሀዲድ መልቀቅ ነው። ኦቦ ዳውድ ኢብሳ አብይ የአያታቸው ነው የሚሆነው። ለዳዊት፣ ለመራራ ጉዲና፣ ለነ ሌንጮ ለታ፣ ለነ ገላሳ ዲልቦ፣ ለነዚህ አሁን የኦሮሞን ፖለቲካ እየመሩ ያሉት አብይ የመጨረሻ ከደበሌነት ወደ ፎሌ ያደገ የአመራር እርከን ላይ ያለ ነው። በእድሜ ከሱ በላይ የሆኑ ሰዎች አብይን ስልጣን ልቀቅልን ማለት በኦሮሞ ባህል ውስጥ ነውር ነው፣ አሳፋሪ ነው። አባት ከልጅ ስልጣን አይቀበልም። ልጅ ነው ከአባት ስልጣን የሚረከበው በኦሮሞ ባህል። ኦሮሞ የሚያስብሉ ነገሮች አንዱ ይሄ ነው። ከአብይ ስልጣን መቀበል ያለበት ከአብይ እድሜ በታች የሆነ ሰው ነው እንጂ ከልጁ ላይ አባት ስልጣን አይቀበልም። በኦሮሞ ባህል ሀዲድ ስተናል፣ ዱዳ ለቀናል፣ ባህላችንን ትተን መጥፎ ባህል እየቀሰምን ነው፣ ነውር እያሳደግን ነው። በመሃላችን እየመጣ ያለው ኦሮሙማን የለቀቀ ስነ ልቦና እየገበኘን ነው፣ እያጠናከርን ነው። የዳውድ ኢብሳ ዛሬ ከስልጣን መልቀቅ እሱን ያስለቀቁ ሰዎች እድሜያቸው ምንድን ነው ብለን ካየን ከዳውድ ኢብሳ የራቁ አይደለም፣ ግን ይሻላሉ፣ ግን ይሻላሉ። ከዳውድ ኢብሳ ስልጣን በዚህ ዘመን መቀበል ያለበት እድሜው 40 ዓመት እስከ 45 ዓመት እድሜ ውስጥ ያለ ሰው ነው። በኃይለ ሥላሴ ትግል ውስጥ የነበረ፣ በመንግስቱ ኃይለማርያም ትግል ውስጥ የነበረ፣ በመለስ ዜናዊ ትግል ውስጥ የነበረ ሰው ዛሬ አብይን ስልጣን ልቀበል ነው በፖለቲካ ፓርቲ የተደራጀውት ካለ ነውር ነው። ኦሮሙማ አያስብልም። ይሄ የኦሮሞን ባህል፣ እሴት፣ ማንነት የለቀቅን አካላቶች ነን። ኦሮሞ ነን ብለን እንደ ኦሮሞ ራሳችንን መጥራት ሞራል የለንም። ምክንያቱም አባት ከልጅ ላይ ስልጣን አይቀበልም። ልጅ ነው ከአባት ላይ ስልጣን የሚቀበለው። ግፋ ቢል ጀዋር መሐመድ ቢል ያምርበታል፣ እድሜው ከአብይ አነስተኛ ስለሆነ። ሌሎቹ ግን የኦሮሞ ፖለቲካ ውስጥ ያሉት የአብይ አባት ናቸው። በአብይ አባት የሚሆኑ ሌሎቹም እንደውም አያት የሚሆኑ፣ እንዴት አያት ከስልጣን ልቀበል ከልጅ አያት ከሚሆነው ላይ ይላል። እንዴት አባት ከልጅ ላይ ልቀበል? አብይን ለመጣከል እኮ ሞራል ሊኖራቸው ይገባል። ራሳቸው ምን ሲሆኑ? የኦሮሞን ባህል ካወቁ፣ ምን ሲሆኑ? ኦሮሙማ ውስጣቸው ካለ፣ ምን ሲሆኑ? ያንን ባህልና ታሪክ ማክበር ከቻሉ፣ ያንን ኦሮሙማ የሚለውን ስነ ልቦና በውስጣቸው ካለ፣ እኔ እኮ ይሄ ልጅ ልጄ ነው፣ ይሄ አያት ነው የምሆነው። እንዴት በኦሮሞ ባህል ውስጥ ከቲመኮ ደበሌ፣ ከደበሌ ፎሌ ሆኖ በ8 ዓመት የስልጣን ሽግግር አገር ሲመራ ነበርኩ፣ ገዳ ስርዓት አለኝ ብዬ የመቅብራራ ኦሮሞነቴ ይሄ ከሆነ ምን ብዬ ነው እኔ በፖለቲካ ፓርቲ ተደራጅቼ የልጅ ልጄን ከስልጣን ውረድና እኔ አገር ልምራ ብዬ መናገር ሞራል ይኖረኛል ብሎ ማይገምት ኦሮሞ ኦሮሞ አይደለም። ኦሮሞን ከሚያስብሉ ነገሮች ውስጥ አሁን ግን ተዘዋዋሪ ነው ኦሮሞ እየሆነ ያለው። ባህላችን፣ ማንነታችን፣ ኦሮሞ ነኝ ብለን የምንናገርባቸው እሴቶች ተቀርፈዋል፣ ተንደዋል፣ ስተዋል፣ ሀዲድ ለቀዋል። ይሄን ማን አደረገን? ጠላቶቻችን። ያንን የኦሮሞ ብርቅዬ እሴት የምንኮራበት እኔ ኦሮሞ ነኝ ስንል የገዳ ስርዓትን ነው የምንጠራው።
የገዳ ስርዓትን ስንጠር የስልጣን ሽግግርን ነው የምንጠራው። ስልጣን ሽግግር አባት ለልጅ እንጂ ልጅ ከአባት፣ አባት ነው ለልጅ ስልጣን የሚያስረክበው እንጂ አባት ከልጅ ላይ ስልጣን አይረከብም። ይሄ ከኦሮሞ ባህልና እሴት ውስጥ የወረደ ነውር ነው። አብይ አህመድ እድሜው ገና 45 ዓመት ልጅ፣ እነ መራራ፣ እነ ዳውድ ኢብሳ፣ እነ ገላሳ ድልቦ ምናምን የምትሏቸው በሙሉ የልጁ አያትና አባት ነው የሚሆኑት። ስለዚህ ዳውድ ኢብሳ ዛሬ ስልጣን ለቀቀ ብለን እንደ ኦሮሞ ካሰብን ያስቀናል። ዳውድ ኢብሳ የኦሮሞን ባህልና እሴት የማያውቁ፣ እኔ መርቼ ካልሞትኩ ለትውልድ ስልጣን አላስረክብም የሚሉ፣ መነጽር አጉሊ መነጽር እንኳን አድርጎ ማንበብ የማይችሉ፣ ቢቻላቸው የአካባቢ ሽማግሌ፣ ቢቻላቸው የቤተ ክርስቲያን ሽማግሌ፣ ቢቻላቸው ገዳም መግባት ነበረባቸው እንጂ ዳውድ ኢብሳ ከስልጣን ወረደ ተብሎ ለእኔ እንደ አንድ ኦሮሞ ልጅ ዜና መስማት ለእኔ ያስቀኛል፣ ያሳቅቀኛልም ደግሞ። ዳውድ ኢብሳ ከፖለቲካ አመራር ስልጣን መፈንቅለ መንግስት ተደረገባቸው ተብሎ ዜና ስሰማ really እኛ ኦሮሞ ነን እንዴ እላለሁ። እውነት እነዚህ ኦሮሞ ናቸው፣ የኦሮሞ ፓርቲ ናቸው እላለሁ። ምክንያቱም እሴታችንን ያላቀፈ ኦሮሞ ነኝ ብለህ ልትጠራ አትችልም ብዬ ስለማስብ ማለት ነው። ማንነት ኦሮሞነትን የማይመጥን እንጂ ዳውድ ኢብሳ በዚህ ሰዓት የምንሰማው ትልቅ የቤተ ክርስቲያን ሽማግሌ ሆነው ተሾሙ። ዳውድ ኢብሳ የአባ ገዳ ሆነው በአካባቢ አባ ገዳ የምትሆነው ራሱ አመራር አይደለም። አባ ገዳ ራሱ ይለያል። አባ ገዳ የአመራርነት ጊዜን ተጫውተ ሽማግሌ ነው የምትሆነው። የአካባቢ ሽማግሌ መመረቅ፣ መርገም፣ ማውገዝ፣ መቅጣት። ፎሌ ግን የአመራር role ነው የምትጫወተው። Young ነህ፣ በጣም እድሜ generation ውስጥ ነው ያለው። ሮጠ ጦር የመምራት፣ የማስመራት፣ የመዋጋት አቅም ነው የሚኖር። አባ ገዳ ስትሆን ግን የአካባቢ አዛውንት ነው የምትሆነው። አባ ገዳ እንኳን አትሆንም በኦሮሞ ዱዳ ውስጥ ማለት ነው፣ አገር ለመምራት ማለት ነው። ፎሌ ስትሆን ነው አገር የምትመራው። ፎሌ ተዋጊ ነው፣ ጦረኛ ነው፣ ጦር መሪ ነው፣ ሰውነቱ የፈረጠመ ነው፣ የበሰለ ነው፣ በአእምሮ በአካላዊ የበሰለ ነው። ይሄን ስትሆን ፎሌ የሆነ ሀገር ትመራለህ። ኦቦ ዳውድ ኢብሳ ከዘራ ይዞ በሙርኩዝና በተጎትቶ አባባ ደረጃ አለው ቀስ ብሎ ይውጡ፣ አባባ አይኖ አያዩም እዚህ ጋር ፈርሙ እያሉ እጃቸውን እያሳዙ የሚፈርም ሽማግሌ ኦቦ ዳውድ ኢብሳ ከስልጣን ወረዱ ተብሎ ለእኛ ዜና ሲነገር የኦሮሞ ስነ ልቦና ያለው ሰው ያስቀዋል። Really ብለን ከት ብለን ነው የምንስቀው። አንደኛ ይሄ ነው። ኦሮሙማን የለቀቀን ማንነታችንን በመልቀቃችን እየተዋረድን መጥተናል። አብይ አህመድ የኢትዮጵያ ጠቅላይ ሚኒስቴር ነው። ዳውድ ኢብሳ ከእሳቸውን አውርጄ ጠቅላይ ሚኒስቴር እሆናለሁ ብሎ ፓርቲ ውስጥ መቆየታቸው ራሱ ኦሮሙማ ስነ ልቦና ስለሌላቸው ነው። እንዴት አያት ከምሆነው ልጅ ላይ እንደው ብመረጥ እንኳን ጠቅላይ ሚኒስቴር ሆነ ህዝብ እንኳን ምርጫ ሰርተፊኬት ሰጥቶኝ እድሉን ባገኝ ህገ መንግስቱን ከአብይ ላይ ሲረከቡ እንዲህ ብለው እኮ ዳዊት እንግዲህ ጎንበስ ብለህ ነው የምትረከበው። ህገ ቃል ኪዳን ትምላለህ። እንዲህ ብለህ ባንዲራና ህገ መንግስት ስትረከብ ኦቦ ዳውድ ኢብሳ ከአብይ አህመድ እንደዚህ ጎንበስ ብሎ ነው። አብይ አህመድ ነው ሲያስረክብ ጎንበስ ብሎ የሚያስረክበው። ነውርነታችንን ባለመርሳታችን ባለማወቃችን የኦሮሞ ሀዲድ ስተናል ብዬ የምታገለው ለዚህ ነው። ሀዲድ ስተናል። ስለዚህ የእሳቸው መፈንቅለ መንግስትም የስልጣን ለውጥም የፈለጋችሁ ስም ብትሰጡት ለእኔ ታሪካችን ያንቋሸሸ ዜና እንጂ ቦታ ተሰጥቶት የሚወራ ዜና አይደለም። የሚወራ ዜና አይደለም። በእድሜው ከሱ በታች የሆነ ሰው እንደው ሩቅ ያለ ሰው እሳቸው ቢያስረክቡ ኖሮ ዜና ሊሆን ይችላል። ዳውድ ኢብሳ በቃኝ ልጆቼ እስከ ዛሬ መርቻለሁ። አሁን ከኔ በላይ የኔ ልጅ ነው ስልጣን ላይ ያለው፣ ከኔ ከሱ ስልጣን እቀበላለሁ ብዬ ለመታገልም ሞራል አይኖረኝም። ስለዚህ ከአብይ በታች የሆነ ሰው እድሜ ፈልጉና ይህን ድርጅት ተረከቡኝ ብሎ እሳቸው ጥሪ አድርጎ ቢያስረክቡ እግዜር ይስጦት፣ ዛሬ እንኳን ኦሮሞ መሆኖትን እናመሰግናለን እንል ነበር። አሁን መፈንቅለ መንግስት ተደረገ፣ ጠረባ ጥፊ ተመቱ፣ ተገለሉ ምናምን ብሎ የሚንጫጫ ኦሮሞ ሳይ አቤት አቤት የምጣት ጊዜ ይምጣ ይላል ሀብታሙ አያሌ ለመዋሸት ሲፈልግ። ይሄ የምጣት ጊዜ ሳይሆን የውርደት ጊዜ ነው የመጣብን እንደ ኦሮሞ ማለት ነው። So ይሄንን እሴት ካልመለስን፣ ወደ ነበረው የኦሮሞ ማንነታችን ባህላችን ካላዝን ኦሮሞ ብለን የምንጠራበት የለንም እንጂ በመልካችን፣ በፀጉራችን፣ በአይን ከለራችን፣ በቁመታችን ሆነ ሰውነታችን አካል አይደለም ኦሮሞ የሚያስብሉን። ኦሮሞ የሚያስብሉን አንዱ የአመራር system የለመድነው የአመራር የስልጣን ሽግግር የምናደርገው የሰው አክባሪ፣ አቃፊ፣ አብሮ መኖር፣ እነዚህ ተወዳጅ የሆኑ የኦሮሞ እሴቶችን delete እያደረግን ግለተው፣ ፍለጠው፣ እረደው፣ አውጣው፣ ዲቃላ የራስ ያሳደግከው ሞጋፈቻና ጉዲፈቻና ሀመቺሳ የሚባለው የኦሮሞ ብርቅዬ ባህልን እየሰደብክ ኦሮሞ ነኝ ልትል አትችልም። ምክንያቱም ኦሮሞ የሚያስብሉ እሴቶች ውስጥ እነዚህ ነገሮች እንጂ የአይናችን ቀለም ወይም የፊታችን ቀለም ወይ body ያችን አይደለም ኦሮሞ ከሌላ ማህበረሰብ የሚለየው። ብርቅዬ ባህል አለን። በዛ በሚያኮሩን ባህል ነው ኦሮሞ ልንባል የምንችለው። ሁሉም የራሱ ባህል ስላለ እኛ ግን አሁን ያንን ከሀዲድ ወረድንና ከሱ ተቃራኒ የሆነ ኦሮሞን የሚያሰድቡ ስራዎች እየሰራ ነው። ስልጣንን በጉልበት መቀማት፣ ሰውን መጥላት፣ ግደለው ማለት፣ አባረው ማለት፣ ያሳደግከውን ያቀፍከውን ማህበረሰብ አውጣ፣ ውጣ፣ ከኔ ውስጥ አጥፋው የሚል የኦሮሞ ባህል ያልሆነ እኛ ውስጥ አድጓል። ተዋርደናል፣ ቀለናል። ይሄንን ሀዲድ ስተናል። ይሄ ነው የዳውድ ኢብሳ ዜና ለእኔ የሚያስቀኝ ዜና እንጂ እሳቸው ከአብይ በታች የሆነ እድሜ ያለው ሰው ላይ የአመራራቸውን ውስጣቸውን ፈትሸው እድሜያችን ከ50 በላይ የሆንን ከአብይ ላይ ስልጣን መቀበል ስለማንችል ሁላችንም የአመራር ቦታ እንልቀቅ ብሎ ወስኖ እድሜያቸው ከ40 በታች የሆኑ ወጣቶችን ኦሮሞ ሰው አላጣም። እሳቸው ብቻ የተማሩ አልሆኑም። እሳቸው ብቻ ጀግና አይደሉም። ሌላ ታጋይ አልጠፋም። 40 ሚሊዮን 50 ሚሊዮን ኦሮሞ አለኝ እያልክ እያወራ 30 70% ወጣት ነው ያለው ብለህ እየፎከርክ በአንድ አዛውንት 60 ዓመት የፖለቲካ አመራር ተመራ ብለህ ስታወራ እነዚህ ሁለቱ በጣም የሚጋጩ ነውሮች ናቸው። ስለዚህ ዳውድ ኢብሳ መፈንቅለ መንግስት ይባሉ፣ መፈንቅለ መግደል ይባሉ፣ መፈንቅለ ማሸሽ ይባሉ፣ የአመራር ለውጥ ይባሉ፣ ስሙ የፈለገ ይሁን ነውር ዜና እንጂ የሚያስደስት ዜና አይደለም። እሳቸው የኦሮሞን ባህልና ማንነት ክደው የስልጣን ዘመናቸውን ይዞ የቆዩ፣ አመራር መተካት የማይፈልጉ፣ የሚኒሊክ ቤተ መንግስት እንደናፈቃቸው ያረጁ ቡድኖች ከልጃቸው ከልጅ ልጃቸው ስልጣን ስጠን ብሎ መታገል ነውርና ኦሮሞን ባህል ያንቋሸሸ ነው። ስለዚህ ይህን ዜና በዚህ መልክ ነው የማየው። ለእሳቸው ነው የምመክረው። Thank you Jesus ብሎ በዚህ መልኩም ስልጣን ካስረከቡ ወይ ገዳ ወይ የቤተ ክርስቲያን church ወይ ደግሞ አካባቢ ውስጥ ልጆች ijoollee dubbii dhiisaa እያሉ መልካም ልጆች እንዲፈጠሩ ስነ ምግባር ማስተማር፣ የኦሮሞን ባህል መመለስ፣ በዚህ ስራም ላይ መሰማራት ነበረባቸው እንጂ የፖለቲካ ነገር ምክንያቱም የልጅ ልጃቸው ነው አገር የሚመራው። አብይ አህመድ ዳውድ ኢብሳ አያት ነው የሚሆነው፣ አባት ሳይሆን። እራሱ መረራ ጉዲና አባት ሳይሆን አያት ነው የሚሆነው። እነዚህ ሰዎች ከአብይ ጋር የኢትዮጵያ ፖለቲካ ወይም የኦሮሞ ፖለቲካ ስልጣን እቀበላለሁ ብሎ ማውራት ኦሮሙማን መካድ ነው። አንዱ ይሄ ነው። ሁለተኛው መስፍን ኦሮሞን ከፋፈልክ፣ original ኦሮሞ፣ የወያኔ ኦሮሞ፣ ጀዋር ያሰለጠናቸው የመንጋ ኦሮሞ፣ አክራሪ የሙስሊም ኦሮሞ ብለህ ከፋፈልክ አሉ። Reality ውን መቀበል ነው መከፋፈል ሳይሆን።
እውነትን እውነት ካላልከው ራስን ማዳከም ነው፣ ከስህተት መማር ካልተቻለ። Original ኦሮሞ ያልኩት ባህሉን፣ ማንነቱን፣ ወጉን ጠብቆ ሰው አክብሮ አቅፎ አብሮ መኖርን የሚያስተምር original ኦሮሞ ይሄ ነው። ስልጣንን በእርከን ከፎሌ በደበሌ ከኢቲመኮ ደበሌ ፎሌ ብሎ ስልጣን በ8 8 ዓመት ካስረከበ ይሄ ኦሮሙማ ነው። Original ኦሮሞ ሰው ማቀፍ፣ ሰው መውደድ፣ የማይሳደብ ስነ ምግባር የሌለው ኦሮሙማ ነው። አሁን እያየን ያለነው public media ላይ የምናየው ኦሮሞ ግን ኦሮሙማን ስለማይወክል ስተናል። እነሱን አንድ category ሰጠው። ኦሮሞን እኔ ነኝ ከወያኔ ጋር የሚሰሩ ትናንት ሲገሉን የነበሩ አብይ አህመድን ኦሮሙማን ፍቀውበት አማራ ነው እያሉ በፕሮፌሰር በዶክተር ደረጃ የሚያወሩት ናቸው ኦሮሞን የከፋፈሉት። እኔ reality ኦሮሞ ውስጥ ያለውን ችግር እንዲህ እንዲህ አይነት ሶስት የኦሮሞዎች አለን ያልኩት። አሁን original ኦሮሞ ወደ ኦሮሞነት ወስዷል። አንድ ቪዲዮና አንድ ፎቶ አይቼ ነበር። ድሮ አባቴና አያቴን ጥንታ ቤተሰቦቼ ትዝ አሉ። ይሄ ኦሮሙማ ማደግ አለበት። ይውላችሁ ይሄ ኦሮሙማ ገብርኤል ንግስ ላይ ነው። ገብርኤል ንግስ ነው አርሲ ውስጥ። አርሲ ውስጥ ይሄ ሐምሌ ገብርኤል ትናንትና ሲያነግሱ ነው ንግስ። ይሄ original ኦሮሞ ነው። የሃይማኖቱ አማኞች ተውና ሙስሊሞቹ እኛ ድሮ ታቦት አውጥተን ንግስ ስናነግስ ጊዮርጊስ ቤተክርስቲያን ስናነግስ ትዝ ይለኛል። እኛ አካባቢ ያሉ ወጣቶችም ብዙ ሙስሊሞች ፈረስ ጭነው ግልብ ከኛ ጋር ይጋልቡ ነበር። ከኛ ጋር ይጋልቡ ነበር ሆይ ያሉ። አሁን ይሄ original ኦሮሞ ይባላል። ወደ ኦሮሞነታችን ተመልሰናል። ተመልከቱ። ይሄ አርሲ ውስጥ ነው። አሁን ትናንትና ሐምሌ 19 የገብርኤልን በዓል ታቦት ሲያነግሱ ነው። በቁጭት በእልህ ወደ ኦሮሞማ ለመመለስ የኢትዮጵያ ባንዲራ ይዘው ማለት ነው። ይሄ ድሮም ከሙስሊሞች ጋር አንድ ላይ ነበረ ታቦት የምናነግሰው እኛ ታቦት የምናነግሰው እኛ የነሱ ሞሊድ ሄደን እናድር ነበር። ሞሊዳቸው የሙስሊም ሞሊድ ደረሰ ሲባል እኛ ገንፎ ለመብላት እኛንን እንቅልፍ የምናጣው ሞሊድ ሞሊድ እንሄዳለን። ማታ ገንፎ ለጉድ በቃ። እነሱ ደግሞ ፈረስ ከኛ ጋር ለመጋለብ የእኛ ታቦት ንግስ ሲነግስ ከኛ በላይ ነበረ ግልቢያ የሚጋልቡት። ይሄ የኦሮሞ ባህልና እሴት ነው። ይሄ እዚህ ነው መመለስ አለብን። ነገር ግን ግደለው፣ ፍለጠው፣ እረደው፣ አባረው የሚል ኦሮሞ እኔን አይወክለኝም ነው ያልኩት። ይሄ የወያኔና የጀዋር ያሳደጋቸው መንገድ ዝጋ፣ አባረው፣ እረደው ብሎ ያለው ወጣት መቼም ከማረድ፣ መቼም ከመግደል፣ መቼም ከማቃጠል አያልፍም። ምክንያቱም ጀዋር ያሰለጠናቸው በዛ መልክ ነው የትግል ስልታቸው። ጀዋርም ስልጣን ላይ ቢወጣ የሰለጠኑት የትግል ስልታቸው ሰው ማረድ፣ ሰው መግደል፣ ሰው መጨፍጨፍ፣ ቤት ማቃጠል፣ ንብረት ማውደም ስለሆነ ከኦሮሞ ባህልና እሴት ውጭ የሆነ ስለሆነ ጀዋርም ጠቅላይ ሚኒስቴር ቢሆን ካኮረፉ ይሄን ማድረጋቸውን አይተውም። ጀዋር ላይ ካኮረፉ። ስለዚህ እነዚህን legally ሊነገራቸው ይገባል። ሶስት የኦሮሞ part አለ። Original ከፋፋይ ግን አብይ አህመድ አሊን ጅማ በሻሻ የተወለደ የ44 ዓመት ዕድሜ ያለውን ልጅ አንተ አዛውንት የሆንኮ የገዳ ስርዓትን በፖለቲካ ውስጥ የጨረስክ ሽማግሌዎች የወያኔ ሚዲያ ላይ ወጥታችሁ አብይ አህመድ አማራ ነው ካሳዬ ምናምን ምናምን ይባላል ብለህ ስትዋሽ እኔ ነኝ የከፋፈልኩ አንተ ነህ ከፋፋዩ ብለህ ራስን መጠየቅ ያስፈልጋል ማለት ነው። እኔ የተበላሸነውን ቦታ ነው ቁስሌን ቁስል ነው ማለት ልክ እኔ HIV ኤድስ አለብኝ ብዬ ሰውን እንዳስተማርኩ free ራሴን ባላረግ የኔ ሞት ነበር። ኦሮሞን ውስጥ የምታገለው ሀዲድ ስተናል ብዬ ነው ማምነው። ሌላውን ከመታገላችን በፊት፣ ሌላውን ከመኮነናችን በፊት ውስጣችን የቆሸሸ ማንነት እያዳበርን ስለመጣን እሱን ማጽዳት አለብን ነፃ ለመውጣት። ያንን ካላደረግን ኦሮሞ ነፃ ሳይሆን እየጠፋ ነው የሚሄደው። ኦሮሙማ የሚያስብሉ ነገሮች እየቀረ ስለሆነ ኦሮሞ ነኝ ብለን መናገር እያፈርን ነው። ይሄ ነው መደረግ ያለበት። አልከፋፈልኩም፣ reality ነው የነገርኳችሁ። እውነት መቀበል ከቻልክ እውነት ተቀበል። ትናንት ወንድሞቻችንን የገደሉ፣ ያስገደሉ፣ ጉማ ሳይከፍሉ፣ በኦሮሞ ባህል ጉማ ሳይከፈል አብራት በላም አብራት ጠጣ። የወያኔ ሚዲያ ላይ ሄደ የልጆቻችንን ደም ትተ ከነሱ ጋር የስልጣን ጥያቄ የምትጠይቅ ከሆነ ኦሮሙማ አያስብልም ነው ያልኩት። ስለዚህ ይሄንን አንድ category ኦሮሞ ብዬ ሰጠዋቸው። በቃ ለየዋቸዋ። Original ኦሮሞ አልኩኝ። ባህሉን የጠበቀ፣ ማንነቱን የሚያውቅ፣ ስነ ልቦና ያለው ኦሮሞ ነኝ የሚያስብሉኝ ነገሮች ምን ሳረግ ነው? እኔ እስኪ እንደው አንዳንድ ቀን በሽቄ ትንጥዬ ስድብ ብትወጣ፣ ለነገሩ እኛ ያደግንበት አካባቢ አንድ ትልቅ ስድብ ካለች የመጨረሻ ተናደ ሽመሌን ልትመዝ ከጀመርክ intala haadha ነው በቃ የመጨረሻው። Ilma haadha ካልክ ያኔ የመጨረሻው ስድብ ነው። ከዚህ ውጪ እኔ ስድብ ሌላም አላውቅም። ያላደግኩበት culture ስለሆነ ማለት ነው። በቃ የመጨረሻው ilma haadha ካልክ ሽመልን መዘህ ወይ ትመታለህ ወይ ትመታለህ። ባህላችን ውስጥ ስድብ የለም። አሁንስ ምንድን ነው ያለው? ነውር የሆነ ስድብ ስትሰማ ይሄ ወፍ ዘራሽ ኦሮሞ ነው፣ መነቀል አለበት፣ እንግርዳድ ነው፣ ሀዲድ ስተናል ብለን ራሳችንን እንድንፈትሽ እንጂ ያደረግኩት ኦሮሞን አልከፋፈልኩም። ቆሻሻውን ቆሻሻ፣ ንጹህ ንጹህ፣ እንክርዳዱን ወደ እንክርዳድ፣ ገለባውን ወደ ገለባ፣ ምርቱን ወደ ጎተራ የማስገባት ትግል ነው እየታገልኩ ያለሁት። የመጀመሪያ ጊዜ ሲጀመር እኔ ትግል የጀመርኩት ዲያስፖራ ጠቅላይ ሚኒስቴር ሊሆን ብዬ አይደለም እኮ። ኦሮሞ ሀዲድ ስቷል፣ እኔ ሌላ አልታገልም፣ ኦሮሞነቱን ስቷል፣ ወደ ባህላችን እንድንመለስ ኦሮሞን ነው የምታገለው ብዬ እንጂ የኦሮሞ ጠላት እታገላለሁ ብዬ አልወጣሁም። እኔ እታገላለሁ ያልኩት ኦሮሞ ሀዲዱን የሳተውን ኦሮሞ ነው። ሰው የሚጠላ ኦሮሞ፣ ሰው ማያከብር ኦሮሞ፣ ስልጣን ጥመኛ ኦሮሞ፣ እድሜ ልኩ ስልጣን ይዞ የሚሮጥ ኦሮሞ። ይሄ ባህላችን አይደለም። መከባበር፣ አብሮ መኖር፣ ስልጣንን ንግግርን በመድረክ ዙሪያ ያላረገ ግደለው፣ ፍለጠው፣ አባረው፣ አሳደው የሚል የኦሮሞ ባህልና ማንነት የሳተ ስለሆነ ይሄን መታገል አለብኝ ብዬ ነው ትግል የጀመርኩት። ለዚህ ነው ሌላውን አትናገርም። ለምንድን ነው ሌላውን የምናገረው? መቼ የራሴን ቆሻሻ አጽድቼ ጨርሼ። ሁሉም የራሱን ባህል ማስከበር ካለበት አማራ ጨዋነቱን ለራሱ ነው ራሱን መታገል ያለበት። እኔን አይወክለኝም፣ እኔ ሰው አልሳደብም፣ ባህሌ ማንነቴ ይሄ አማራን አይመጥንም ካለ አማራው ለራሱ የአማራ ባህልና ስነ ልቦና አለኝ የሚል ራሱን ለራሱ መታገል ያለበት። እኔ የኦሮሞ ስነ ልቦና አለኝ ካልኩኝ ከኦሮሞ ስነ ልቦና የወጣ አረም ካየው መንቀል አለብኝ ብዬ ነው ትግል የጀመርኩት። ስለዚህ አብዛኛውን ጊዜ የምናገረው የኦሮሞ ነኝ የሚሉ በኦሮሞ mentality ያላደጉ የቆሸሹ ጸረ ኦሮሞ የሆኑትን ነው። ሀዲድ ስተናል፣ ወደ ቦታችን እንመለስ እያልኩ ያለው። ወደ ቦታችን እንመለስ። ወደ ቦታችን ከተመለስን እኛ ነፃ የወጣን ህዝቦች ነን። አሁን የቸገረን ስልጣን ሳይሆን ባህላችንን መመለስ ነው የቸገረን። ያ የጥንቱ ኦሮሞ ነን ያስባለን ምክንያቶች መመለስ አለባቸው። እሱን ካልመለስን ኦሮሞ ነፃ የሚወጣበት እድል የለውም። የመጥፋት እድል ነው ያለው። አውሬ የመሆን እድል ነው ያለው። ከሰው የመገለል እድል ነው ያለው። በዚህ በሰሞኑ የምናየው ሰልፎች ኦሮሞን ነፃ የማውጣት ጉዳይ ሳይሆን ኦሮሞን ያንቋሸሸ፣ ያሰደበ፣ ዓለም አቀፉ ማህበረሰብ ይሄ አቃፊ ነኝ የሚል ህዝብ፣ እኔ ባህል አለኝ የሚል ህዝብ እራሱ ተሰዶ በሰው አገር እየኖረ በሀገሩ አብሮ የኖረውን በቋንቋና በሃይማኖቱ ልዩነት ብቻ ፍለጠው፣ እረደው፣ ከአካባቢ አስወጣ ብሎ ሰልፍ የሚወጣ ምን አይነት ኦሮሞ ነው የሚያስብል ኦሮሞን ያሰደበ ማንነት ነው ይሄ።
ኦሮሞን ያሰደበ ማንን ነው? ይሄ ለኦሮሞ ነፃነት ነፃ መውጣት ሰልፍ ሳይሆን ኦሮሞን ለማሰደብ የተወጡ ሰልፎች ናቸው። መዓቱ ፐርሰንቶች ቆሻሻ የሆነ ሰልፍ ነው የተወጣው። ይሄ ኦሮሞን ዓለም አቀፉ ማህበረሰብ ምን እንደሆንን ያሳየ ነውረኛ ሰልፎች ናቸው አብዛኛው ቦታ የሚካሄዱት። አማራን እረድ፣ ነፍጠኛን እረድ፣ በቢላዋ ዘቅዝቀህ ከአካባቢ አሳድ፣ ንብረቱን ቀማ፣ አቃጥል የሚል ነጭ ፊት ቆመ ይሄንን እውቅና እንዲሰጡ የምትፈልግ ከሆነ አንተ ነህ ኦሮሞን የከፋፈልከው እንጂ እኔ አይደለሁም። እኔ አይደለሁም። ጸረ ኦሮሞ የሆንኩ አንተ ነህ። ምክንያቱም የኔ ምኞት ከኔ ጋር የሚኖረውን ህዝብ የማረድ፣ የማቃጠል፣ የማሳደድ፣ የማባረር ባህልና ማንነት የለኝም። እኔ የለኝም። እኔን አትወክሉኝም ብዬ ነው ሶስት ቦታ category ያደረኩት። Original ኦሮሞ፣ ወያኔ የሚመራቸው የወያኔ ተላላኪ ባንዳ ኦሮሞ፣ ጀዋር ያሳደጋቸው መንጋ እና አክራሪ የሙስሊም ኦሮሞ። እነዚህ ሶስቱ reality ኦሮሞ ውስጥ አለ፣ መቀበል ነው። ጠላኸኝም፣ ዛትክም፣ ተነፋነፍክም፣ ፈረጥክም እውነታው ይሄ ነው። እውነትን በመካድ ነፃ መውጣት አይቻልም። ሬት ሬት ቢለንም ይሄ ባህል እኛ ውስጥ እያደገ የመጣ ማንን ነው። ክደት፣ የገዛ ልጃችንን ክደን አማራ ማድረግ፣ አብይ አህመድን መካድ ኦሮሞማ አይደለም። ሰው ኦሮሞ ባይሆን እንኳን ተስፋዬ ገብረአብን ኦሮሞ ነኝ ብሎ ገዳ ብሎ የሰየመ ኦሮሞ አብይ አህመድን ከጥንት ከጠዋቱ ለኦሮሞ ሲታገል የነበረውን ሰውዬ ኦሮሞ አይደለም አብይ አህመድ ብለህ አደባባይ ላይ ወጥተህ ከተናገርክ አንተ ኦሮሞ አይደለም ወያኔ ያሳደገ ነው ነው የምልህ። ለዚህ ነው የለየው። ምክንያቱም የኦሮሞ ማንነት ሰው መካድ ሳይሆን ሰው ማቀፍ ነው። የራስን ሰው ወስደህ ለሰው መስጠት ሳይሆን የሰው ልጅ አምጥተህ ማሳደግ ነው። ተቃራኒ እየተሰራ ስለሆነ ይሄ ኦሮሞን የማይወክል ወያኔ ኮትኩቶ ያሳደገው የወያኔ mentality ያለው የኦሮሞ ባህልና እሴት በውስጡ ያላመቀ ኦሮሞ ነው። ይሄ ለወያኔ ነው የሚገባው ብዬ ሰጠኋችሁ። እዛው ኑ እናንተ። ሁለተኛው የጀዋር ኦሮሞ ነው። የጀዋር ኦሮሞ ስድብ ነው የሚያውቀው። የጀዋር ኦሮሞ ግደል ነው የሚያውቀው። የጀዋር ኦሮሞ አሳደው ነው የሚያውቀው። የጀዋር ኦሮሞ አቃጥለው ነው የሚያውቀው። የጀዋር ኦሮሞ ስድብ ነው የሚያውቀው። ነውር ነው የሚያውቀው። ይሄ ከሱ የመነጨ ማንነት ከጀዋር ጋር ነው። አቋም የለውም። ጀዋር ካስነጠሰ ያስነጥሳል። እውቀት የላቸውም። የፖለቲካ ልምድ፣ የፖለቲካ ብስለት ቢኖራቸው ዲሞክራሲ መብት እየጠየክ ነጭ ፊት ቆመ ሰውን ጨቁኑ፣ ግደሉ፣ አባሩ፣ አውጡ ብለህ አትፎክርም። ብስለት የሌለው ፖለቲከኛ ማለት ነው ያሳደጋቸው። ይሄ ራሱ ስለሚል ነው። እሱ የፖለቲካ correction የፖለቲካ ንግግር ብስለት ስለሌለው ዓለም አቀፍ ሚዲያ ላይ ቆሞ እኛ አካባቢ majority ው እስላም ነው፣ ክርስቲያኖች ቢነገሩ በአንገት ሜጫ እንላለን ብሎ ስህተት ከአፉ በመምለጡ እስከ ዛሬ ጀዋርን እያስወቀሰ ኖሯል። ይሄ የፖለቲካ ብስለት የሌለው ሰው ነው። ተከታዮቹም the same ናቸው ማለት ነው። ምንድን ነው የምናገረው? ለፖለቲካዬ ለፕሮፓጋንዳዬ ይጠቅመኛል ወይስ እያከሰረኝ ነው ብሎ የማይመዝኑ ከሆኑ መንጋ ናቸው። ኦሮሞን አይመጥኑም ነው ያልኩት። ምክንያቱም ሰው ስትገል ዝተህ ሳትሆን ተደብቀህ ነው የምትገለው። ላትገድል እንዴት ትዝታለህ? ላታረግ እንዴት አረጋለሁ ትላለህ? ዓለም አቀፉ ማህበረሰብ ተጨቋኝ ነኝ ብለህ ጨቁኑ ብለህ ስትዝት ኦሮምኛ አይሰሙም ነው? አያዳምጡም ነው? አያስተውሉም ነው? ወይስ እናንተ ጠላት የምትሉ ሰው ብቻ እንዲሰማችሁ ነው መፈክር የወጣችሁት? መፈክር የወጣችሁትና ሰልፍ የምታደርጉት የሚመስለኝ እኮ ዓለም አቀፉ ማህበረሰብ እናንተ የምታስቡትን የፖለቲካ አመለካከት ጭቆናችሁን እንዲረዷችሁና እንዲያግዟችሁ ይመስለኛል የሰልፉ ዓላማ። ነገር ግን እናንተ በተዘዋዋሪ እናንተ እንድትታፈኑ እንጨቁነዋለን የምትሉ አካላቶች ነው እውነት ያስገባችሁት። ምክንያቱም ጨቆነን የምትሉት ሰው እረዱ እያላችሁ ነው።
ግደሉ እያላችሁ ነው። ከአካባቢያችን ውጣ እያላችሁ ነው። እናንተ ግን ያላችሁት የሰው ሀገር ነው። ነጩ ምንድን ነው የሚለው? እኛ እዚህ ቤት ሰተነው በስደት መጥቶ ከራሱ ሀገር ውጭ በመልክ ሳይመስለን ስንት እንክብካቤ አድርገን እያኖር ነው። እዛ የኖረውን የሀገሩን ዜጋ በቋንቋውና በሃይማኖቱ ፊት ለፊት አውጣ ስል መብት ማለት ምን እንደሆነ ግን አያውቁም እንዴ ነው የሚሉ። ነጮች እኮ የሰው human right መብት ተከራካሪ ናቸው። ስለ መብት እየጠየቅ የሰው መብት እየጣስክ መፎክር እየወጣ በማንነቱና በባህሉና በቋንቋው ለይተ ግደለው ፍለጠው ብለ ነጭ ፊት ለፊት ስትወጣ ይህንን አስተሳሰብ support የሚያደርግ ነጭ ይኖራል ብለህ ነው የምታስበው? ወይስ እነሱም እንደናንተ ደንቆሮ ሆነው ደንቁረዋል ብላችሁ ነው የምታምነው? ስለዚህ ነው የጀዋር ኦሮሞ ያልኳችሁ። የጀዋር ኦሮሞ ጀዋር ምንድን ነው? ቋሚ ፖለቲካ ዓላማ የለው፣ ስልት የለውም፣ ብልጠት የለውም። ሲቦተረፍ እንኳን ምላሱን አያርምም። ዛሬ የምናገራት ንግግር ነገ የፖለቲካ ወቀሳ ታመጣብኛለች ይላል አይልም። ለምሳሌ ላስታውሳችሁ፣ አብይ አህመድ ገና የጠቅላይ ሚኒስቴር ሳይሆን ፓርላማ የሆነ ሕግ ለማክበር አብይ አህመድ ከስልጣን ከፓርላማ ስብሰባ ቀርቷል ሲባል ጀዋር ያለውን ንግግር ላስታውሳችሁ። ያልበሰለ ልክ የሱ አይነት መንጋ የእሱ ደጋፊዎች እንደሆኑ እንድታዩ። ምንድን ነው ያለው? አብይ አህመድ ወራዳ ነው። ተመልከቱ፣ ጨምላቃ ነው። ከኦሮሞ ውስጥ መወገድ አለበት። ያኔ አብይ አህመድ እንኳን ስልጣን ለመያዝ አልታሰበም። አብይ አህመድ የሚባለውን በአሉባልታ እንጂ በመልክ እንኳን አናውቀው። የፓርላማ ስብሰባ ላይ አልተገኘም ስለተባለ ብቻ የተናገረው ንግግሩን ስሙት። YouTube ላይ አለ። የበሰለ ሰው አይልም አይልም፣ አይሳደብም። ፖለቲካን በጥበብ ነው እንጂ የሚመራው በስሜት አይመራም። የስሜት ናቸው የጀዋር ደጋፊ መንጋዎች፣ እውቀትም የላቸውም። አንደኛ ይሄ refugee የተወለዱ ናቸው፣ አቦጊዳ ናቸው። አነጉ እንዴት ነሽ? እንዴት ነሽ እናትዬ? ወልቃይትዬ አይዞሽ፣ ወልቃይት ይመለሳል። አይዞሽ። ጀዋርም ታሰረ አይደለም፣ የቀን ጉዳይ ነው። አነጉም ወልቃይትም ትመለሳለች። አይዞሽ አነግዬ። ጀዋርም ማን ያስረዋል ብሎ ገመተ። ያው የቀን ጉዳይ ነው። እኔ ግን ድሮንም ተናግሬያለሁ። እኔ እዩ ጩፋ አይደለም ብላችሁ አላምናችሁ አላችሁኝ እንጂ ጀዋር ያንተ የመጨረሻ የፖለቲካ system ሁኔታ ውርደት እንጂ ንግስ አይደለም ብዬ ከዛሬ 2 ዓመት ነው የተናገረው። ገና ወደ ኢትዮጵያ ሲያጎ ምክንያቱም ልጁ የፖለቲካ ብልጠት የለውም። ሳይንስ ተማሪ ነኝ ይላል እንጂ አንድ ነፃ ገበሬ በእዚህ ላይ ቀለም ቀብተ የምትፈርመው የሚፈርም አንድ ኦሮሞ ጀዋርን በፖለቲካ ብስለት ይበልጠዋል። የእሱ ደጋፊዎች the same ጀዋር mentality ነው ያላቸው። ጀዋር ካስነጠሰ ያስነጥሳሉ፣ ለምን አይሉ። ጀዋር ካንቀላፋ ይተኛሉ፣ ለምን አይሉ። ጀዋር ከፎከረ ይፈክራሉ፣ ለምን አይሉ። ለምን? በራሳቸው memory ሳይሆን የሚመሩት ጀዋር ያስቀመጠላቸው ቺፕስ ስላለ ያ ቺፕስ ነው memory ያቸው የሚያነበውና ጀዋር ተሳስቷል፣ ምንድን ነው አካሄዱ፣ ግቡስ ማን ነው አይሉ። ለምሳሌ ላንሳላችሁ። 80 ተከበብኩ ብሎ 80 ሰው አስገድሎ በሳምንቱ ሮጦ መጥቶ በተለያየ state ኦች ዞሮ ብር የሰበሰበ ጊዜ ምን እንዳለ ንግግሩን ሰምታችኋል። በዛ ላይ ብር ያልሰጠ ሰው 10,000 20,000 በቃ በአጭር ጊዜ ጀዋር ጠቅላይ ሚኒስቴር ይሆናል። ዛሬ የሰጠሁትን ብር በእጀ ዙር እቀበላለሁ ብሎ አስመዝግቦ ነው ያስረከበው። እንደ ብድር ለጀዋር ማለት ነው። ለጀዋር እንደ ብድር ነው ያስረከበው የዛ ጊዜ። እሱ ግን ፖለቲካ ምን ብሎ ነው የሸጠው? ለማ መገርሳ ማን አሺያ የምትባለው የኦሮሚያ ስሟ I'm sorry አሻ ነው። አዎ እሷ እነዚህ በሙሉ ወደኛ መጥተዋል። በቅርብ ጊዜ ለማ መገርሳ አቋሙን ያስታውቃቸዋል። አንድ ጠንካራ የፖለቲካ ፓርቲ መስርተን ህዝባችንን ነፃነት እናከብራለን፣ ከለማ ጋር ተደራድረን ተነጋግረን ጨርሰናል ሲባል ኢንሻአላ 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 አሉና ብር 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 10,000፣ 20,000፣ 30,000፣ አልሐምዱሊላህ በቃ ጠብቁኝ፣ በሚቀጥለው እኔ ጠቅላይ ሚኒስቴር ነኝ፣ በተርታ ትመጡና የቱለማን መሬት ሁለትና ሶስት ትወስዳላችሁ ተብሎ በጉጉት ጠበቁ። እነሱ ያሰቡት አዲስ ፖለቲካ ፓርቲ መስርቶ እነ ለማ ጀዋር መሐመድ የሚመራው ፖለቲካ ፓርቲ እንደሚቋቋም ነው። ሁሉም ብሩን ሲሰጥ ያቀደው። እሱም የነዳው ፕሮፓጋንዳ በዚህ መልክ ነው። ወስነናል፣ ተነጋግረናል፣ ሁሉ ነገር ጨርሰናል፣ ready ነን አላቸው። ከዛ በኢንሻአላህ ብቻ መሬት ልሳ መሬት ቅማ የምታድረዋ ሁሉ አካውንቷ ላይ የሌለውንም credit ቷንም ቢሆን ለጀዋር በአንሶላ አሸከሙት ዶላር። ምንድነው ያሰቡት? እነ ለማን ከብልጽግና ውስጥ ከኦፒዲኦ ውስጥ ያፈነገጡ መዓት አለ ብሎ ነው የነገራቸው። በአጭር ቀን አዲስ አመለካከት ፖለቲካ ፓርቲ መስርተን ኦሮሞን ነፃ እናወጣለን ስላቸው አራገፉለት። ከዛ ገባና ቀስ ብሎ መረራ ጉዲና ጋር፣ ይሄ ፓርቲ expire date ያደረገ ፓርቲ ነው። እንኳን አገር ሊመራ አይምሮ የደከመ ፓርቲ ነው። Ideology ው የደከመ ነው። አንድ ፖለቲካ ፓርቲ 25 ዓመት ስልጣን ሳይቆናጠጥ ከተቀመጠ already expire date፣ update ሊሆን አይችልም። Update ሊሆን አይችልም። Engine ኑን ራሱ ብትቀይረው body ው ሊደክም ይችላል። በምንም ታምር የሰበሰባትን ብር why የሚል ጥያቄ እንዳይነሳበት እነ ለማንና የአይሻንና ከኦሮሚያ የወጡትን አዲስና ወጣቶች ሰብስቦ አዲስ new party start ማድረግ እንደማይችል ስላወቀ እዚህ ጋር የሰበሰባት ዶላሮች ተጠያቂነትና ኦሮሞ ክደት እንዳይነው እና እንዳይዘምቱበት already ዘመቻ ጀምሮበት ነበር። ዘመቻ ጀምሮበታል። ያን ዘመቻ በግርግር ከነ እነ መረራ ጉዲና ጋርም ሲገባ ሁኔታው እንዳልሄደ ሲያውቁ ጀዋር ላይ ዘመቻ ተጀምሮ ነበር። ያንን ግርግር በምን አይነት ለማምለጥ ሞከረ? አንዱ በቃ citizen ነት ስላልተመለሰ መወዳደር አትችልም ብሎ መንግስት እንዲያበረው ፈለገ። ይሄንን እያመቻቸ ነበር። Citizen ኑን መመለስ አልፈለገም። የሆነ የሆነች ነገር ጽፎ ይኸውና አመልክቻለሁ ብሎ መዋሸት ጀመረ። ግን አልመለሰም። መንግስት ደግሞ document ን ስላልመለስክ ብሎ እንዲያበረው ፈለገ። ምክንያቱም በነመራራ ጋር ሄዶ ድል እንደማያገኝ ጀዋር ምሽሩድ ስለሆነ ለራሱ የምትሆነውን ያውቃል። ለህዝብ የሚሆነውን ፖለቲካ ነው እንጂ የማያውቀው። ስለዚህ እዛ ጋር የሆነ የሆነ ነገር እያደረገ ቆየ። ያኔ 80 ሰውም ሲገደል ከሀገር እንዲባረር ነበረ የእሱ ፍላጎት፣ በቃ ሂድ እንዲባል። ምክንያቱም back up አድርጎ መመለስም ፈራ። So ያቺ እነ ለማ ጋር አቋቁማለሁ ብሎ የወሰዳትን ብር ስብስብ አደረገና አባ ከና ብሎ ግማሹን ለሚስቱና ለልጆቹ ቤት እዚህ ጋር አመቻቸ፣ ገባ። የ50,000 የ40,000 ቤት ተከራየ፣ አጃቢ ምናምን ምናምን luxury ኑሮ መኖር ጀመረ ማለት ነው። ጀዋር ወደ አገር ቤት እንዲገባ ግን ደማቸው ያፈሰሰው ወጣት ተረሳና የእሱን ትግል ስልት ከማን ጋር አደረገ? ብቻውን አብይን ታግሎ እንደማያሸንፍ ስላወቀ ትናንት በኦሮሞ ወጣት ደም መስዋዕትነት ተከስክሶ መቀሌ የገቡትን የአቦይ ስብሐት ነጋ አዛውንቶች ጋር ጋብቻ ፈጠረ በዳዊት ከበደ አማካይነት። ዳዊት ከበደ የሚውለው ጀዋር ቤት ነው። እዛ ነው የሚቅመው። መቀሌ ይሄዳል፣ በሳምንት ይመለሳል። ስልክ አይደዋወሉም። ጋብቻው በአካል ብቻ እንዲፈጸም ተደራደሩ ማለት ነው። እዛ ለኦኤምኤን ኦንላይን ክፍያ የሚከፍለው ህወሓት ነው። ብር የሚላከው በዳዊት ከበደ ደላላነት ነው። ዳዊት ከበደ መቀሌ ይሄዳል፣ ሲመለስ አዲስ አበባ ጀዋር ቤት ይመጣል። Hello ብሎ በስልክ አይደዋወሉም። ምክንያቱም አብይ የመረጃ ሰው ስለሆነ መረጃ hijack ያደርጋል ተብሎ በ TPLF አቦይ ስብሐት ነጋና ጌታቸው አሰፋና ደብረ ጽዮን መካከል ያለውን ድልድይ እንዲመራ ቦታ የተሰጠው ዳዊት ከበደ ነው። ዳዊት ከበደ የሚውለው ጀዋር ቤት ነው። ያ ያለቀውን የኦሮሞ ወጣት ደም ያለ ጉማ ያለመሳቀቅ የሞቱትን ቤተሰብ እንኳን ነፍስ ይማር ሳይል ሄዶ ሳይጠይቃቸው ያቺ አምቦ ላይ ሄዶ እንኳን ያ ሕፃን ልጅ የተገደለበት ቦታ ብሎ መሰረተ ድንጋይ ያስቀመጠው ሐውልት እሰራለሁ ብሎ በባዶ እግሩ በአጫሉ ነፍሱን ይማርና አጫሉን ከቦት አብሮ የሄደ ቦታ ተመልሶ ከዛን ቀን አላየም። ምክንያቱም already mission accomplished አድርጓል። ያቺ ሆሆታ ነበረች። ሆሆታዋ መሰረተ ድንጋይ ተቀመጠ። ካርታዋ እስከ የት ተቀመጠች? እስከ ራያ ድረስ የምትሄደውን እሷን አንጫጫ። ከዛ በኋላ ወደ አምቦ ዞሮ አሸና። ይሄ የእሱ ደጋፊ አይጠይቅማ፣ መንጋ ነው። ለዚህ ነው እኮ መንጋው አይጠይቅም፣ አንገት የለውም፣ ወደኋላ መዞር አይችልም። እንደ ግመል ነው ወደፊት የሚሄደው። ግመሏን የሚጎትተው ደግሞ ጀዋር ነው። ጀዋር ነው ግመሏን የሚጎትተው። እንትሴ ካለ እንትሴ ጀዋር አስነጠሰው የሚሉ ናቸው። Why እንዴት ትናንት ወዴት የሚል ጥያቄ ማነሳ የጀዋር መንጋ ናቸው። እነዚህ በሁለት ምክንያት ነው። አንደኛ ገንዘቡን ሰብስቦ ሻላ ብሎ ሰጡ። ጀዋር ጠቅላይ ሚኒስቴር ይሆናል፣ በእጀ ዙር ገንዘባችን ይመለሳል ያሉ ናቸው። ሁለተኛ ጀዋር ሙስሊም በመሆኑ ብቻ ኦሮሞ ሙስሊም ጥቂቶች ከወሎ፣ ከጎጃም፣ ከጎንደር፣ ከትግራይ፣ ከስልጤ ሙስሊሞች ጀዋር keenya አልሐምዱሊላህ በመጪ 2020 የሙስሊም ሰው የኢትዮጵያ ጠቅላይ ሚኒስቴር ይሆናል ብሎ illusion ቅዠት ቃዡ ነበር ምኞታቸው ማለት ነው። እነዚህ ነው የለየዋቸው። ይህን እውነት መናገር የሚያስገድል ከሆነ የአጫሉ ሞት ከመቀበል ለደቂቃ ወደኋላ አልልም። ጥቃት ጀምራችኋል። የኦሮሞ የቱለማ ኦሮሞ ጎበና ነው ብላችሁ እነ ስንት ዘመኑን የኦሮሞ ትግል ውስጥ የጨረሰ ገመቹ ታደሰ ጁፋርን ዲሲ ላይ እንዴት እንደቀጠቀጡ አይታችኋል። አንድ ልጅ አረብ ሀገር ላሳያችሁ። አብይን ለምን ትደግፋለህ ብሎ የጅማ ልጅ ከበውት የመንጋ እነሱ ስልጣን የያዙ ቀን ይሁ ልጁን ተመልከቱ። ያው ለምን አብይን ትደግፋለህ ብሎ ፌስቡኩን ቀምተው ተመልከቱ።
Ati Oromoon takka rafuu baannaan najaa baate.
ይኸው ጀዋርን የተሳደብክ ፌስቡክ ላይ ካለ
Gorfameetuma asumarraa baaftu karaa nama isaa.
ያ ኩሎ ጅማ አብይን የሚደግፉ ይላሉ። አብይን መደገፍ ነውር ነው። የግዴታ ጀዋርን መደገፍ ግዴታ ነው። ፖለቲካ የሚያምኑት በዛ ነው። ኢንሻአላህ ጀዋር ነው መንገስ ያለበት። አንተ ከጀዋር የሆነ ውጪ ፖለቲካ አመለካከት ማራመድ ኃጢአት ነው፣ ወንጀል ነው። በእነዚህ በመንጋዎቹ ማለት ነው። ይሄን አልነዋ ፖለቲካ የሚረዱት። ጀዋር ስልጣን ከያዘ እንጥስ ማለት አችልም ኦሮሞ ኢትዮጵያ ውስጥ። ምክንያቱም ኢንሻአላህ በቃ የፖለቲካ ልዩነት የለም። ጀዋርን መቃወም ያስገድልሃል። በውጭ ሀገር እንኳን ኢትዮጵያ ውስጥ እሱ ስልጣን ይዞ ጀዋር down down ብለህ እንደ አብይ ልትቃወመው የእሱን ስም ተንሾካሽከ ካነሳ ይገለዋል። መንጋው እንደዚህ ነው የሰለጠነው። ከነሱ አስተሳሰብ ውጭ የሆነ ኦሮሞ ኦሮሞን ካደ ነው የሚሉት። ልክ አብይ አህመድን አንስቶ ለአማራ እንደሰጡት ማለት ነው። ይሄ የኦሮሞ ባህል አይደለም፣ ነውር ነው ነው የምንለው እኛ። Original ኦሮሞ ይፈጠር፣ ወደ ሀዲዱ ይመለስ የምንለው። መንጋዎቹ በዚህ ቁጥር ነው። ኦሮሞን መከፋፈል ሳይሆን ኦሮሞን ማጽዳት ነው የጀመርኩት ወንድሜ። የኔ ትግል ዓላማ ኦሮሞ ወደ መጀመሪያው ማንነቱ ይመለስ። የሀሳብ ልዩነት አያስገድለኝም። አባ ገዳ ውስጥ የገዳ ስርዓት ውስጥ የሀሳብ ልዩነት መተቻቸት ወንጀለኛ ነህ ብለህ ግደለው ፍለጠው አትልም። ጀዋርን የመደገፍ የመቃወም፣ አብይን የመደገፍ የመቃወም፣ ዳውድ ኢብሳን የመደገፍ የመቃወም የኔ መብት ነው። የደቦ ፖለቲካ የለም ኦሮሞ ስርዓት ውስጥ የለም። ዲሞክራሲ የሚባል ባህል አለኝ ካልክ ጀዋርን የመቃወም የመደገፍ የኔ የግል መብቴ እንጂ የጉማ ኦሮሞ አይደለም። ኦሮሞን ተሳደብክ ይላሉ ሕዝቅኤል ገቢሳን ስለተቃወሙ። ኦሮሞ ክዶ ጉማ ሳይከፍል ከወያኔ ጋር ባንዳ የሚሰራውን መቃወም እኔ ነኝ ኦሮሞ፣ እሱ ነው ኦሮሞ። ትናንት ኢሬቻ ላይ ያ ሁሉ ወጣት ያስጨረሰ ስርዓት ጋር ጋብቻ ፈጥሮ ከበሻሻ ትናንት የወጣውን የልጅ ልጃቸውን የሚሆን ልጅ አውርደው ግደለው ብሎ ሲሰድቡ እኔ ነኝ ኦሮሞን የካድኩት? እነሱ ናቸው ኦሮሞን የካዱት። ከዳዊት ከበደና ከሚሚ ስብሐት ጋር የሚሰራ ጀዋር ነው ኦሮሞን የካደው? እኔ ነኝ ኦሮሞን የካድኩት? ማነው ኦሮሞን የካደው? ሬት ሬት ይልሃልም ቢልህም ባይልህም ኦሮሞነት ከአንተ ቤት ሳይሆን ቀምሞ ቅመም የተሰጠኝ ፈይሳ ሮቢ፣ ደበላ መልካ፣ ቱፋ ረዶ፣ ጅማ በዳዳ ከመጀመሪያው ሲያሳንሰኝ ሲያሳድገኝ በኦሮሞ ሙላት እንጂ ፌስቡክ ላይ ኦሮሞ አልሆንኩም። እኔ ፌስቡክ ላይ ኦሮሞ አልሆንኩም። ዲያስፖራ መጥቼ ኦሮሞ አላልኩም። የኔን ማንነት ማጥናት የምትፈልጉ እኮ ዘሬን ከነዘር ማዘርቴ የት ጋር እንደተወለድኩ ሄዳችሁ አጥኑ። ከዛ በኋላ ነው ኦሮሞ አይደለም የምትሉ። አዳማ ላይ ደግሞ 20 ዓመት ስሰራ እናንተ ኦሮምኛ መናገር ስትፈሩ እኔ ፎሌ ይሄ ሽመል ይዤ ልንገራችሁ፣ ህሬቻ እኮ ህሬቻ መሸለም የነበረብኝ እኔና ዶክተር ኢብራሂም ሙሜ ይባላል። የኤችአይቪ ጤና ቢሮ ኃላፊ፣ አሁን ቺካጎ ሆስፒታል ነው። የዚህ የከዲር ኤለሞ ወንድም፣ ይሄ አልቃሽ ውሸታም አለ አንድ ከዲር ኤለሞ የሚባል። ኢሬቻ ጠፍቶ እኮ እኔና እሱ ነው ጸረ ኤችአይቪ እናስተምርበታለን ብለን ቲሸርት፣ ጸረ ኤችአይቪ ክበባቶችን ቲሸርት አስለብሰን ኢሬቻ ላይ እኮ ክብር እንዲነሳ ያደረግነው ባንድ አምጥተን እኮ እኔ ነኝ። ለመጀመሪያ ጊዜ ኡጋንዳ የሀገር ሽማግሌ አባገዳዎች፣ ስምንት አባገዳዎች በኤችአይቪ ምክንያት ነው ልምድ ሄዶ ኡጋንዳ እንዲቀስሙ ያደረኩት። ማና ባ ነው ለእኔ ኦሮሞነት የምትሰጠኝ? እንዳንተ አይነት የፌስቡክ ኦሮሞ ነኝ እንደ ኦሮሞን ከፋፈልከኝ የምትለው? እኔ ቆሻሻ ኦሮሞን ነው ከኦሮሞ ውስጥ የምታገለው። የራሴን ቤት ካጸዳው በኋላ አማራ፣ ትግሬ፣ ወላይታ ተናገረኝ ብዬ እታገላለሁ። የራሴን ቆሻሻ ተሸክሜ ግን የኦሮሞን የአማራን ፖለቲከኛ፣ የትግሬን ፖለቲከኛ፣ የሆነ ፖለቲከኛ አልናገርም። ምክንያቱም ሀዲድ ስጠን ቆሽሸናል። ሀዲድ ስጠን ልጅን አባት ልጅን ከስልጣን ላይ ውረድልኝ የሚል፣ እኔም በማውቀው ኦሮሞ ባህል ግን አባት ለልጁ ነው ስልጣን የሚያስረክበው። ዛሬ ዳዊት ኢብሳ ስልጣን ለቀቀ ብሎ ኦሮሞ የሚናገር ስታይ የምጣት ጊዜ ይምጣ የሚለው የሀብታሙ ያለው የውሸት ማላ ለእኔ የእልቂት ጊዜ መጣ ብዬ ነው የማስበው። ዳዊት ኢብሳ እኮ እሱ ነበረ ይኸው በቃኝ ብሎ ተንቀጥቅጦ እኔ ልጆቼ መቼም አብይ አህመድ የኔ አያት ልጅ ነው የሚሆነው፣ ከሱ ላይ ጠቅላይ ሚኒስቴር እሆናለሁ ብዬ ስልጣን መረከብ ስለማልችል እድሜያችሁ ከ40 በታች የሆናችሁ ልጆች ስልጣን ተቀበሉኝና ከ5 ዓመት በኋላ 45 ዓመት ስለሚሞላችሁ አብይን ስልጣን ትቀበላላችሁ። እኛ ከአብይ እድሜ በታች የሆነ ሰው እንጂ አብይን መታገል ያለበት፣ እድሜያችን ከአብይ በላይ የሆንን ከአብይ ላይ ስልጣን መቀበል ነውር ነው፣ ኦሮሞ ባህል ውስጥ የለም ብሎ መናገር የነበረባቸው እነሱ ናቸው። Innageessu afaan Oromooti. Aadaa duudhaa Oromootitti deebinaan isinin jedha hoon isin dhageessan. Daawud Ibsaa dabballee isaa kan fixatee bara Dargiin kufe. Leencoo Lataa, Leencoo Baatii, Mararaa Guddinaa, Baqqalaa Garbaa warra maalii maalii jettan kun. Ilmeen isaanii namni waggaa 40 gadi ta'e malee namni ilmeen isaa 45 oliin ta'e Abiyyiin aangoo sirraa fudhadhaa jedhee too qabsaa'uu hin danda'u aadaa Oromoo keessatti. Oromoon duudhaa qaba, sirna qaba, sirna sanitu Oromoo nu jechisiisa. Warra kalee gumaa nuun kafalin wajjiniin warra nyaatu isatu Oromummaan taane sittan hima. Anaa moti Oromoo kan ta'e. Namni Wayyaanee wajjin hojjete Oromoo moti. Duudhaa Oromoo gaddise. Maaliif? Wayyaaneen waggaa 27 ijoollee teenya dhiiga gannayte gumaan kafalle. Nama gumaan kafalle gumaa irraa odoo nyaatiin wajjin hojjechuutu Oromummaa nama goosisne. Anaa moti Oromoo kan Oromoo moti kan na jechisiisu. Daawud Ibsaa irraa aangoo irraa bu'ee lakkii jarana safuu qabna. Daawud Ibsaa aangoo irras hin jiru, aadaa Oromoo keessas hin jiru. Sirna Oromoo keessas hin jiru. Oromoon ilma ofiitirraa aangoon fudhatu, ilmatti aangoo kenna malee.
Oromoo addaan hin diigne, ani Oromoon qulqulleessaa jira dhiqeetoo. Dhiqee Oromoon xuraa'ee jira, hadiida gadhiisee jira, duudhaa fi aadaa isaa gatee jira, gara salphinaatitti deemaa jira. Oromoo wanni nu jechisiisu sanitti deebi'uu qabnaa qabsoonaan itti calqabe gaafan calqabu. Oromoon hammachiisaa guddifachaas fi moggaafachaan aadaa isaati. Kana diqaalaa jettee arrabsuu yoo jammalte anaanii sooriitillee isinirraa dhaga'eet isa diqaalaa yoo ta'e, diqaalaa jechuun nama lamarraa waan kan dhalate. Anaanii sooriitutu bari Abiyyiin diqaalaa jedhaa wayyaaneen ergattee too Teediroos Tsaggaayee Oromoon wajjin hojjettaniiti Abiyyi Ahmad diqaalaa jettu isinis. Yaa anatu Oromummaa gadhiise moo sitti Oromummaa gadhiise? Ejjedhaa of laalaa. Hoolakkii Oromoon aadaa isaatirraa haa badu, wanni Oromummaa nu jechisiisu sun haa badu jettanii isin kan qabsooftan bara baraanuu Minilik wanni yaamtanii fi aadaan Oromoo kun akka baduuf. ጨረስ። የኦሮሞ የመጨረሻ ደካማ ኦሮሞ የመታገያው መሳሪያ ምኒልክ ነው። ደካማ ኦሮሞ፣ ኦሮሞ ባህል የሌለው ሲሆን ደካማ ኦሮሞ በሬሳ ይታገላል። ለምን? Vision የለውም። ለምን? መጪውን ጊዜ ማየት አይችልም። ለምን? የበሰለ አመለካከት የለውም። ሌላ ሀሳብ ማመንጨትና መታገል ሲያቅተው ሚኒሊክ መሳሪያው ነች። ሚኒሊክ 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 ይሄ ሚኒሊክ እንዴ ወንድሜ ወደፊት ወደኋላ የምትያየው ጥሩ ነገር ከውስጡ መማር እንጂ በጥሩ ነገር መታገል አይደለም። በኦሮሞ ባህል እንዴ ወይ የሚኒሊክ ጉማ ካለ እኔ ልክፈላችሁ። ምኒልክን ወክዬ ኦሮሞ በጉማ ነው የሚታረቁ አይደለም። ወያኔ ላይ ጉማ ያልተቀበላችሁ ምኒልክ ጉማ አልከፈለንም ትላላችሁ የሞተውን ሰውዬ። ለዚህ ነው የውላ ዓላማም ራዕይም ማንነትም ስለሌላችሁ ጎራ ተደበላልቀናል፣ ጎራ እንለይም ነው። በዚህ ምክንያት ነው። ጎራ ካለየን የኦሮሞ ነፃነት የለም። ኦሮሞ መጀመሪያ በአይምሮ ነፃ መውጣት አለብን። ነፃ የሚባለው ምንድን ነው ብለን ነፃ የምንወጣው እስር ቤት አይደለንም። ነፃ ከአመለካከት ነው የሚወጣው። አመለካከት ደግሞ ዛሬ ወንድሞቻችን የገደሉትን ጠላት በአብይ አህመድ ትግል ከስልጣን ላይ የወረደውን ጠላት ጋር ቆመ የ150 ዓመት የሞተውን ሽማግሌ ስም እየጠራ ከታገልክ ታመሃል ማለት ነው። ታመሃል ማለት ነው። ይሄ አማኑኤል ሆስፒታል በሰልፍ ሄዳችሁ psychologically ምርመራ ያስፈልጋል። Psychologically ሰው እኮ በ psychologically ይሞታል፣ ይድናል፣ ይድናል። አንድ ጊዜ ፕሮፌሰር መስፍን አርአያ ስለ HIV ኤድስ ላይ psychologically በ psychologically መሞትና መኖር አስተምሮን እማረሳና በህይወቴ ውስጥ መሰረተ ድንጋይ የሆነውን ልንገራችሁ። የሆነ የ psychiatrist ስለ አይምሮ ስነ ልቦና ሲማሩ በሆነ አገር ላይ የሆነ አንድ ታዋቂ ሰዎች ኤዥያ ውስጥ ነው እንደ ባህል ልክ እንደ ኃይሌ ገብረስላሴ፣ እንደነ ደራርቱ፣ እንደ የሆነ እንደነ ቢል ጌትስ የታወቁ ሀብታሞች በአመት አንድ ጊዜ የከተማው ህዝብ ራሱ ከፎቅ ፈጥፍቶ በእሳት አቃጥሎ የሆነ በቃ አጃይብ በሚባል ነገር እሞታለሁና ፍርድ ቤት ተከራክሮ በአመት አንድ ጊዜ ታዋቂ ሰው እንደ ceremony ተደርጎ ራሱን ያጠፋል። ሰው ህዝብ በሙሉ እንደ በቃ ባህል ነው። በቃ እኔ ዘንድሮ ሞታለሁና ፍርድ ቤት ቆሞ ተከራክሮ ይፈቀድለታል። ያ በቃ news ይነገራል። በቃ እከሌ የሚባለው በዚህ አመት ከህይወቱ ሊያልፍ ነው ተብሎ ያ ታዋቂ ሰው ነው። ይሄ የተለመደ ባህል ስለሆነ እንደዛ መሞት በቃ እንደ ጽድቅ ነው። እኔ በታሪክ ላይ ስሜ ተመዝግቧል ተብሎ ያንን ያደረጉ ነበር፣ ለአገር ጥሩ ነገር የሚያደርጉ። በኋላ የአእምሮ የሳይኮሎጂ ምሁራኖች ጥናት አደረጉ። ይሄንን አመለካከት የተሳሳተ ጎጂ ባህል ስለሆነ እስኪ እንዴት ነው መቀየር የምንችለው አሉና አንድ ጥናት አጠኑ። አንድ ጥናት አጠኑና የሚቀጥለው ዓመት የሚሞተው ሰውዬ ሳልታመም ምንም ሳይል 60 ደቂቃ ውስጥ የሚገለኝ ኪኒኒ ሐኪሞች ሰርተውልኝ መሞት እፈልጋለሁ አለ። አዎ፣ እንደዛ ነው መሞት የምትፈልገው አሉት። አዎ። ከዛ ሳይንቲስቶቹና ስነ አእምሮ ዶክተሮቹ ምን አረጉ? በሉ ይሄ ሰውዬ በመድኃኒት ነው የምሞተው ብሎ ራሱን አሳምነዋል። እኛ አሉ ቪታሚን የሆነ ታብሌት እንስራና ይህን ቪታሚን ለሰውዬው ውጤታማ በ60 ደቂቃ ውስጥ እንደሚገድል campaign እናደርጋለን በሚዲያ። ግን መድኃኒቱ ቪታሚን ነው። ቪታሚን ውጦ እንደሚሞት እንሰራለን አሉና ሳይንቲስቶቹ ተመካከሩ። ከዛ መድኃኒት ሰሩ። መድኃኒቱ ምግብ ነው፣ ማንም ቢወስደው የሚውጥ። ግን መድኃኒቱን color ኡን ቀይ አረጉና ደም አስመስሎ የሆነ ሻከራ አድርጎ እንዲህ ስታዩት የሚያስፈራ ክኒን የለም። እንደዛ ሰሩና ውጤታማ ሆነናል ብሎ news፣ breaking news ተብሎ ተባለ። ለከሌ ከሌ ለሚባለው ሰው በ60 ደቂቃ ውስጥ የሚገላቸውን መድኃኒት ሳይንቲስቶች ፈብርከውላቸዋል ተብሎ ተነገረ። ቀኑ ደረሰ፣ አዋጅ አዋጅ ተብሎ ማለት ቀኑ ደረሰ። ቀኑ ደረሰና አሁን screen ላይ እንግዲህ screen እንደዚህ ይቀመጣል። ሰውየው በክኒኒ ውጦ ነው፣ ተናዟል። ንብረቱን ለበጎ አድራጎት፣ እንግዲህ የታወቁ ሰዎች ናቸው የሚሞቱ፣ ድሃ አይደለም ያ የሚሆነው፣ ሀብታም የሆነ ንብረት ያለው ምናምን ያንን ተናዘዘ። በቃ ሁሉ ቤተሰብ ይስማል፣ ሰው በቃ ተዘጋጅቷል። ሳጥኑ እዛ ጋ አለ፣ ሰውየው እዚህ ጋር በህይወት አለ። በቃ ትሰናበታለህ እየሄድክ፣ በቃ ቻው፣ ዛሬ ከዛሬ ጀምሮ አላገኝም ብለህ አበባ በቁም ነው የምትሰናበተው ሰውየው። ከዛ በኋላ ከሞተ በኋላ ተቀብሮ ድግስ ነው፣ ይደገሳል፣ ይጨፈራል፣ ይበላል። በቃ በቁም ነው የምታለቅስለት። ከዛ ሳይንቲስቶቹ ያን መድኃኒት ሰጡ፣ screen ላይ አስቀመጡ። ልክ 60 ደቂቃ ውስጥ እንደሚሞት ከአንድ ፓኬት ውስጥ ነው እንግዲህ የታሸገ ነው። ከዚህ ውስጥ አንዷን ምረጥ ተባለ። ከየትኛው ኪኒኒ ነው የምትሻል ተባለ። ከዚህኛው አንዱ አንድ አይነት ነው፣ ግን ከዚህ ውስጥ አንዱን ውሰድ ተባለ። እችኛዋን ብሎ ነጠለ፣ እችኛዋ ቀረች። እቺ ቀሪዋ በሱ አይነት ለሚሞት ሰው ይሆናል ተብሎ ዶክተሮቹ ያሳያሉ፣ ለህዝብ ያስተምራሉ። ከዛ ተጀመረ፣ ዋጠ፣ አንድ ሁለት እያለ ደቂቃው 60 ደቂቃ ላይ ሲሆን ሰውየው ሞተ። በ screen ድው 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 እያደረገ 60ኛው ላይ ሞተ ሰውየው። ሲታይ ቀዝቅዟል፣ ሞቷል፣ ታየ። ከዛ በኋላ ዶክተሮቹ ምን አሉ ለህዝቡ? ይሄ ሰውዬ በዚህ ክኒኒ ነው የሞተው፣ ክኒኒው ግን ቪታሚን ነው፣ እኔ ውጣለሁ አሉና ዶክተሩ ቆሞ ዋጡት። ነገራቸው። Already ራሱን ገሎ ስለነበረ እኛ ምግብ የሆነ መድኃኒት ነው የሰጠነው። በመድኃኒት ምግብ በሆነ መድኃኒት ሰው አይሞትም። ሰውየው መጀመሪያውኑ በስነ ልቦና ሞቷል፣ ዝም ብሎ ነው እንጂ የሚያወራው ብሎ ያንን አይነት ባህል በዛ አይነት መልኩ አስቀየሩ አለ። እኛም ዛሬ ስለ HIV ኤድስ እናንተን HIV ኤድስ በነውር ጭንቅላት ስለው ስለነበረ የሚያገሏችሁ እናንተ እንደማትሞቱ ካስተማራችሁ HIV ጉንፋን ታረጉታላችሁ ብሎ የመጀመሪያ ቀን ፕሮፌሰር መስፍን አርአያ፣ ዛሬ አማኑኤል ሆስፒታል ዶክተር፣ አስተምሮኝ ነው ዛሬ 28 ዓመት ዕድሜ የኖርኩት እኔ። ስለዚህ የኦሮሞ ፖለቲካ የ psychologically ፖለቲካ ውስጥ ነው ያለው አሁን። ይሄን ማከም ያስፈልጋል። ይሄን ማስታመም ያስፈልጋል። ይሄን የስነ ልቦና ችግር ነው። ነገን መታገል አቅቶት ምኒልክን የመታገያ መሳሪያ የሚያደርግ ፖለቲከኛ ኦሮሞ ውስጥ ስነ ልቦና ችግር ነው ያለበት። ከዚህ ህመም ስንድን ኦሮሞ ነፃ ወጥተናል። ነፃ የምንወጣበት ቦታ የለም። ጨረስኩ። መልካም ጊዜ። አይመስላችሁም? አልጨረስኩም። ሶስተኛዋን የወያኔዋን ርዕስ ለካ ረሳው። የእሷ እንኳን ያው ለፈረሰ ነገር ብዙ ማውራት፣ እንዲፈርስ ለምፈልገው ነገር ብዙ የማወራው ነገር የለኝም። አንዱ ስነ ልቦና እንዲፈርስ የፈለግከው ነገር ላይ topic አታረግም። Already የወያኔ ካምፕ ከጋዜጠኛው ምስጢሩን ጋዜጠኛው ከርቶ ከአዲስ አበባ ጥገኝነት፣ ከመቀሌ አዲስ አበባ ጥገኝነት ጠይቋል። ከመቀሌ ብዙ የወያኔ ባለስልጣኖች ጥገኝነት አዲስ አበባ ለመግባት እየተፈተሹ ነው። ለምን ትሄዳለህ አዲስ አበባ እየተባሉ ያላመኑበትን ወያኔ ወደ አዲስ አበባ ባለስልጣኖችና አመራሮች እንዲሄዱ እየፈቀደች አይደለም።
አዲስ አበባ የመጣ የመቀሌ ባለስልጣን ተመልሶ መቀሌ አይሄድም። እና ወያኔ መፍረሷን እየፈረሰች መሆኗን በእርግጠኝነት ልነግራችሁ እችላለሁ። እንኳን ምርጫ ሊያደርጉ አብይ አህመድ ይጠብቃል። ህገ መንግስት የጣሱ ቀን እንደ አብዲ ኢሌ፣ እንደ ጀዋር መሐመድ፣ እንደ እነዚህ መቀሌን ምንድን ነው የሚሳሳቱት? እኛን አብይ አህመድ ከነካን የትግራይ ህዝብ ከኛ ጋር ይሞታል ብሎ ነው የሚያስቡት። ጀዋር መሐመድም የተሳሳተው ይህን calculate ነው። እኔን ከነኩኝ ኦሮሞ ገብቶ አንድ ቀን ሌሊት እንቅልፍ ተኝቶ አያድርም ብሎ ነው ያሰበው። የኦሮሚያ ፖሊስም መከላከያም አብይ ላይ ይተኩሳል ብሎ ነው calculate ያደረገው። ስህተቱ ማለት ነው። አንድ ሰው ጋር ቦክስ ለመግጠም መጀመሪያ ሰውየውን መመዘን፣ ማወቅ፣ ማንነቱን መረዳት አለብን። የነ ጀዋር calculate የነ አብዲ ኢሌ calculate አብይ አህመድን ጉልበት ውስጡን አላወቁትም፣ አልተረዱትም። ከነሱ ጋር የተሰለፈው ህዝብንም ስነ ልቦና አልተረዱም። የ psychologically ችግር አለ። አየህ፣ ሰውን መረዳት አለብህ። ይሄ ደግሞ psychiatrist መሆን አለብህ፣ እንደኔ ማወቅ አለብህ። አሁን አብይ ጋር ያለውን power እኔ ያውቃለሁ። አብይ ምን ማድረግ እንዳለበት አውቃለሁ፣ ተረድቻለሁ። ሌሎቹ ግን የሚሳሳቱት እኛን ከነኩ አብይ ጋር ያለው ቡድን ወደ አብይ ነው የሚተኩሰው ብሎ ነው የሚሳሳቱት። ይሄ calculate ኡ wrong ነው። ሲደምሩ ሲያካፍሉት የሚሰጣቸው ውጤት ትክክል ነው ብሎ ነው የተቀበሉት። X ነው ግን። አብዲ ኢሌም በቃ ሱማሌ ክልልና ታጣቂው እኔን አይከዱኝም ከኔ ጋር ናቸው ብሎ ነው አገር ሊገነጥል ነው የነበረው። በ10 ደቂቃ ኦፕሬሽን አብዲ ኢሌ ማዕከላዊ ገባች። ጀዋር መሐመድም ከመስከረም በኋላ ምናምን በኋላ መንግስት የለም ይሄ ወራዳ ምናምን ብሎ አብይ ስንቅ በ10 ደቂቃ ነው ኦፕሬሽን የመጨረሻው ሰዓት ሲደርስ ገባ። ማዕከላዊ እረፍት ላይ ናቸው። መቀሌ አዛውንቶችም ህገ መንግስት ጥሰው አሁን የቁም እስረኛ ሆኗል። ምርጫ እናደርጋለን ምናምን ያሉ ቀን የ5 ደቂቃ ኦፕሬሽን ነው የሚያጠናቅቁ። Already ጤነኛማ ሰው ከርቷቸዋል። የሰረቁ ብቻ ናቸው አንድ ላይ ተሰብስበው የሚፎክሩት። ስለዚህ መቀሌ ጥገኝነት ወደ አዲስ አበባ እየጎረፉ ነው። ፈንቅል በርቱ፣ አይዟችሁ ልንል እንፈልጋለን። ግን ዶክተር አብይ ምን ይጠብቃል? ህገ መንግስቷንና ሀገሪቷን የሚያፈርስ ነገር መግለጫ ማውጣት ይቻላል። መፎክር መሆን ይቻላል። በሚዲያ ላይ ወጥቶ መሳደብ ይቻላል። ኢትዮጵያን የምትጎዳ ነገር ግን ስታረጉ የሌሎቹ 10 ደቂቃ ነው የፈጀው፣ መቀሌ 5 ደቂቃ እንደሚፈጅ ላረጋግጥላችሁ እፈልጋለሁ። በምን አጥንቼ? በ psychologically አጥንቼ፣ ስነ ልቦናችሁ መርምሬ። ስለዚህ ይህን መረዳት ያስፈልጋል። እኔ እድሜ ለፕሮፌሰር መስፍን አርአያ አሰልጥኖኛል በደንብ፣ እድሜያቸውን ያርዝምልኝ። የእሳቸው ስልጡን ነኝ እኔ ተራ ዶክተር አይደለሁም። በጣም የተማርኩ የበሰልኩ በራሴ ህይወት ላይ practice አድርጌ ህይወትን ማሸነፍ እንዴት እንደሚቻል የተረዳው ፕሮፌሰር መስፍን ፈይሳ ሮቢ ደበላ መልካ ቱፋ ረዶ ጂማ በራዳ ምናምን ተብሎ ደህና ደሩ ይባላል ማለት።